ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ በሕይወትና በጤና ጠብቀህ ለዚህ ዕለትና ሰዓት እንደ አባትነትህ ፈቃድ ሁላችንንም ስላደረስከን ክብርና ምስጋና ላንተ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? ለዚህ ዕለትና ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስለማይነገረው ስጦታው ስሙ ለዘላለም የተመሰገነ ይሁን። ስለ እናትነቷ፣ ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ፣ ስለ አማላጅነቷ፣ ስለ ተሰጣት ሁሉ ክብር የአምላክ እናት የሁላችንም አማላጅ ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት እንደተሰጣቸው እንደየክብራቸው እንደየማዕረጋቸው መጠን ምስጋና ይድረሳቸው። እንግዲህ የሚያስተምር እግዚአብሔር፣ የሚመክር እግዚአብሔር፣ የሚገስጽ እግዚአብሔር ሲሆን የምንመከር፣ የምንገሰጽ፣ የምንማር እኛ ነን። ስለዚህ አምላካችን እግዚአብሔር በእውነት እኛ ተምረን የምንረዳበትን፣ እኛ ተመክረን ከክፋት የምንመለስበትን፣ እኛ ተገስጸን በእውነት ጌታ ሆይ ገስጸህናል፣ በእውነት አስተምረህናል ብለን ራሳችንን ንስሐ የምናዘጋጅበትን አስተዋይ የሆነውን ልቦና ለሁላችንም እርሱ እግዚአብሔር ይስጠን። እንግዲህ እግዚአብሔር መንፈስ ቅዱስ የራቀውን ሚስጥር አቅርቦ የረቀቀውን ሚስጥር አጉልቶ የተሰወረውን ሚስጥር ገልጦ ያስተምረናል። ለዛሬው እንደ አምላካችን መልካምና በጎ ፈቃድ የምንማማርበት የትምህርታችን ርዕስ ዘመነ ጽጌ በሚለው ርዕስ ላይ ይሆናል። እንግዲህ ዘመነ ጽጌ ስንል ያው መነሻ የምናደርገው የቤተ ክርስቲያናችንን ሕግና ስርዓት አስመልክተን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለቀናቶቹ ሁሉ እሷ ባለቤቱ ስለሆነች፣ ምክንያቱም እግዚአብሔር መንፈስ ቅዱስ በሰጣትና በገለጸላት ድንቅ ምስጢር የቀናቱን አቀማመር ወይንም ደግሞ የቀናቱን አቆጣጠር የዓመታቱንም የእያንዳንዱንም ዕለታት በምን በምን አይነት መልኩ እንደምትጠራቸውና ወቅቶችንም እንዴት ብላ አራቱንም ወቅቶች ከፍላ እንዴት አድርጋ በእነዚህ በአራቱም ወቅቶች እግዚአብሔርን እንደምታመልክና እንደምታመሰግን እግዚአብሔር መንፈስ ቅዱስ በገለጸለት ድንቅ ምስጢር ቅዱስ ያሬድም አስቀምጦታል። ስለዚህ ሊቃውንቱም በአንድም በሌላ መንገድ ይህንኑ ይዘው እያያዙ በእግዚአብሔር መንፈስ ቅዱስ ምስጢር ገላጭነት ይናገራሉ። ስለዚህ እንግዲህ ዘመነ ጽጌ ስንል ይህ ዘመነ ጽጌ ወይንም ወርሃ ጽጌ የምንለው ጊዜ በቤተ ክርስቲያናችን ከመቼ እስከ መቼ ያለው ጊዜ ነው? በምንስ ይታወቃል ስንል በቅድሚያ ጊዜውን ስናይ ከመስከረም 26 እስከ ህዳር 5 ቀን ድረስ እስከ አባ ዮሐኒ ድረስ ማለት ነው። ወቅቱ ይህ ወቅት ዘመነ ጽጌ ይባላል። ቆይታው ደግሞ ማለት በእነዚህ ወራቶች ውስጥ ያሉት ቀናቶች ስንት ናቸው ብንል ቀኑ 40 ቀን ነው። በእነዚህ ዕለታት ውስጥ ደግሞ ወይንም ሳምንታት ውስጥ ደግሞ ቤተ ክርስቲያናችን ለአምላኳ ለፈጣሪዋ ለእግዚአብሔር የምታቀርበው ምስጋና በሙሉ ምንን በተመለከተ ነው ስንል ጽጌን ወይንም አበባን፣ ፍሬን፣ የክረምቱን ማለፍና የአበቦችን ማበብ በሚመለከት በተለይም ደግሞ አምላካችን እግዚአብሔር እርሱ ራሱ በፈጠራቸው ፍጥረታቱ ላይ በሚያደርገው ድንቅ ስራ የእግዚአብሔርን ድንቅ ስራ በማውሳት ምስጋናዋን በእውነት እግዚአብሔር አምላክ ካፈሰሰላት ጸጋ ውስጥ ይህንን ምስጋና ታቀርባለች። ስለዚህም ነው እንግዲህ ሊቃውንት እንደተናገሩ በዚህ ዘመን ላይ ዘመነ ጽጌ ብለው ይጠሩታል ይህንን ወቅት።
በቅድሚያ ጽጌ ማለት ምን ማለት ነው ስንል ወገኖቼ ክርስቲያኖች፣ ጽጌ ማለት አበባ ማለት ነው። ታዲያ አበባ ምንድን ነው ስንል ሁላችን እንደምናውቀው አበባ የፍሬ ምልክት ነው። ጽጌ ማለት አበባ ነው አለን። አበባ ማለት የፍሬ ምልክት ስለሆነ አበባ የራሱ የሆነ ውበት፣ አበባ የራሱ የሆነ ደምግባት አለው። አበባ ሁልጊዜ ከፍሬ የሚቀድም የእጽዋት ጌጥ ነው። አንድ እጽዋት ወይንም አንድ አዝርት ይዘራል። ከዚያ በኋላ ፍሬ ከመስጠቱ በፊት መጀመሪያ የሚቀድመው አበባው ነው። ፍሬው የሚገኘው በአበባው ውስጥ ነው። አበባው ከፍሬ ይቀድማል። ከዚያ በኋላ ይህ አበባ ደግሞ ከፍሬ ስለመቀደሙ የእጽዋት ጌጥ ነው። ስለዚህ አሁን እዚህ ጋር የምናየው በአበባ እመቤታችንን መስለው፣ በፍሬ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስን መስለው አዎ ሊቃውንተ ቤተ ክርስቲያን ይናገራሉ። በተለይም በዚህ ጊዜ በዝማሬው፣ በቅዳሴው፣ በወንጌሉ የምታስተምርባቸው ወቅቶች ሁሉ አበባውን ከፍሬ፣ ፍሬውን ከአበባ፣ በአበባው እመቤታችን በፍሬው ኢየሱስ ክርስቶስን እየመሰለች ቤተ ክርስቲያን በዚህ ወቅት ትምህርቷን ሰጣለች። ሁላችን እንደምናውቀው እንግዲህ ምድር በአደይ አበባ አሸብርቃ ደምቃ ተራሮችና ሸንተረሮች ሁሉ ምድረ በዳው ስፍራ ሁሉ ሳይቀር በተለይም በአረንጓዴ ሳር የሚሸፈንበት ጊዜና ሰዓት መቼ ነው ስንል አሁን ከጠራንበት ከመስከረም 26 እስከ ህዳር 5 ቀን ባሉት ወራቶች ውስጥ ነው። ከዚህ በኋላ ግን በህዳር በታኅሳስና በሚቀጥሉት ወራት ምድርን በዚህ መልኩ አናገኛት በፍጹም። የእኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ምስጋና ይድረሳቸውና ከመስከረም 26 ቀን እስከ ህዳር 5 ወይንም እስከ አባ ዮሐንስ ድረስ ያሉትን ጊዜያት በዚህ ጊዜ መስለው ጽጌ ብለው ይጠሩታል። ይህንን ጊዜ በዚህ ወቅት ሁላችን እንደምናውቀው አበቦች በየቦታው ይፈነዳሉ። መዓዛቸው ዓለምን ሁሉ ያውዳል። መዓዛቸው ዓለምን ሁሉ ያውዳል። የሚደንቀው ታዲያ መዓዛቸው ዓለምን ሁሉ እንደሚያውደውና በተለይም ደግሞ አበባን የምንመለከትበት ነገር የሚኖረው ነገር ምንድን ነው ስንል አበባ በዓለሙ ሁሉ ላይ አበባ ያስፈልጋል ስንል ሕዝቡ ሁሉ በልቶ እንዲጠግብ፣ ምክንያቱም ፍሬ የሚገኘው ከአበባ ስለሆነ ሕዝቡ ሁሉ በልቶ እንዲጠግብ አበባ ግድ ያስፈልጋል አለን። አሁን ይሄ ስለ ስጋዊ ምግብ ላይ ነው። ገበሬው መሬቱን አርሶ አለስልሶ በሚገባ አዝመራውን ይዘራል። ከዚያ በኋላ አዝመራው በአበባ ያድግና በአበባ ውስጥ ደግሞ ፍሬው ይገለጣል። ስለዚህ ሕዝቡ ሁሉ በልቶ እንዲጠግብ በዓለሙ ሁሉ ላይ ምን ያስፈልጋል? አበባ ያስፈልጋል። የሰው ልጅ ለ5500 ዘመን ነፍሱ ተርባ ነበር። የተራበችው ነፍሱ ደግሞ እንድትጠግብ፣ አዎ ነፍሳዊ ጥጋብ የሚያሰጠውና ነፍሱ እንድጠግብ የሚያደርገው ነገር ያስፈልገው ነበረ። ስለዚህ የነፍስ ምግብ ያስፈልገን ነበረ ለእኛ ለሰው ልጆች። ይህ የሕይወታችን ምግብ፣ ይህ የነፍሳችን ምግብ ደግሞ የተገኘው አበባ ከሆነችው ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ነው። የሕይወታችን ምግብ ደግሞ ከአበባ የተገኘው የአበባው ፍሬ የተባለው አምላካችን መድኃኒታችን እርሱ ኢየሱስ ክርስቶስ ነው። ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢቱ እንደተናገረው ትወፅእ በትር እምስርወ እሴይ ነው ያለው፣ ወየዐርግ ጽጌ እምኔሃ፣ ከነገደ እሴይ በትረ ሕይወት እመቤታችን ትወለዳለች አለ። ጽጌ ክርስቶስ ደግሞ ከእመቤታችን ከድንግል ማርያም ይወለዳል፣ ከእመቤታችን ይወለዳል። ስለዚህ አበባ ለዓለም ሁሉ ያስፈልጋል። ምክንያቱም ዓለም ሁሉ በልቶ እንዲጠግብ አለን። እኛም የተራበችዋ ነፍሳችን በልታ እንድትጠግብ፣ የተጠማችዋ ነፍሳችን ጠጥታ እንድትረካ ምን ያስፈልገናል? አበባ ያስፈልገናል። አበባዋ እመቤታችን ናት። ከአበባ የተገኘው ደግሞ ማን ነው? የሕይወት ምግብ ክርስቶስ፣ የሕይወት መጠጥ አምላካችን መድኃኒታችን እርሱ ኢየሱስ ክርስቶስ ነው። ለዚህም የቤተ ክርስቲያናችን ታላቁ ሊቅ አባ ሕርያቆስ በቅዳሴ ማርያሙ ላይ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን ያላት። ማርያም ሆይ ስለዚህ እንወድሻለን፣ እናፈቅርሻለን፣ ከፍ ከፍ እናደርግሻለን፣ እናገንሻለን አለ። አሁን በእውነት እኛ እሷን የምናገናት እኛ እሷን ከፍ የምናደርጋት ሆኖ ሳይሆን አባታችን አባ ሕርያቆስ ይህን ቃል የተናገረው በእውነትም እርሱ እግዚአብሔር እንደወደደ እንደፈቀደ ለዓለም ሁሉ የድህነት ምክንያት እንድትሆኚ የዓለሙን ሁሉ የድህነት መሳሪያ አድርጎ በአንቺ እንደተጠቀመና በእውነት ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አይቶ አሻቶ በእውነት ፈለገ ሻ እንዳለው በእውነት ሁሉንም አየ፣ ነገር ግን እንዳንቺ ያለ አላገኘም። ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም በእውነት። ስለዚህ አንቺን ወደደ፣ አንቺን አከበረ፣ አንቺን አፈቀረ እንዳለ ሁሉ አባ ሕርያቆስ ከምንም ነገር በላይ እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች የተጠማችዋ ነፍሳችን ማርያም ሆይ ስለዚህ እንወድሻለን፣ እናፈቅርሻለን፣ እናከብርሻለን። ለምን አለ አባ ሕርያቆስ የሚወድበትን ምክንያት ሲናገር አንቺን የምንወደው በእውነት ከአንቺ በእውነት እማንራብበትን አለ አማናዊውን እውነተኛውን የሕይወት ምግብ እማንጠማበትን እውነተኛውን የሕይወት መጠጥ ወልደሽልናልና ሰጥተሽናልና እያለ አባ ሕርያቆስ ይናገራል። ስለዚህም ነው እንግዲህ አበባ ለዓለም ሁሉ ያስፈልጋል። አበባ ለጌጥ ብቻ አይደለም። ከአበባ በኋላ የሚመጣው ፍሬው ነው። ሰዎች በልተው እንዲጠግቡ፣ አዎ በስጋዊ ምግብ አበባ ያስፈልጋቸዋል። ነፍሳችንን በልታ እንድጠግብ ምግብ ያስፈልገን ነበረ፣ የሕይወት ምግብ። ያ የሕይወት ምግብ የተገኘው ደግሞ ከማን ነው? ተፈሥሒ ኦ ቤተልሔም። በእውነት ያቺ ቤተልሔም ከተባለችው አማናዊቷ ቤተልሔም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ሆይ ደስ ይበልሽ የተባለችው አማናዊቷ ቤተልሔም ያቺ ቤት ማለት እንግዲህ ቤተልሔም ሁለት ትርጉም አለው። ልሔም ህብስት እንጀራ ነው፣ ቤት ማደሪያ ነው። ስለዚህ በራሱን የቻለ ቤተልሔም ማለት እንግዲህ የህብስት ቤት፣ የዳቦ ቤት፣ የእንጀራ ቤት ነው። በእውነት የህይወት እንጀራ ቤት፣ የህይወት መጠጥ ቤት የሆነችው ድንግል ማርያም ናት። ከእርሷ የተገኘው ምግብ ለእኛ ምግባችን ነው። ከእርሷ የተገኘው መጠጥ ለእኛ መጠጣችን ነው። ስለዚህ አማኑኤልን ወልዳ ያስገኘች ምግባችንን መጠጣችንን ወልዳ ያስገኘች ድንግል ማርያም ናት። ስለዚህ አበባ እሷ ናት። አበባ ያስፈልጋል። ዓለም ሁሉ በልቶ እንዲጠግብ የሰው ልጅ ሁሉ ከነፍሳዊ ረሃብ አዎ እንዲወጣና በነፍሱ እንዲጠግብ ህይወት የሆነው ምግብ ክርስቶስ ያስፈልገው ነበረ። ምግባችን ስለሆነ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማያት የወረድኩኝ የህይወት እንጀራ እኔ ነኝ ይላል። ለዘጸምአ ይምጻእ ኀቤየ ወይስቴ፣ የተጠማ ካለ ይምጣና ይጠጣ። ይደንቃል ወገኖች ክርስቲያኖች፣ የተጠማ ካለ ይምጣና ይጠጣ። ክርስቶስ ይህን ቃል ብቻ ተናግሮ አይደለም፣ ነቢያቱ ይህን ቃል ተናግረውታል። ምን አለ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት? ነፍስየኒ ከመ ምድረ በዱ ጸምአተከ፣ ነፍሴ እንደ ምድረ በዳ አንተን ተጠማች አለ። ሁልጊዜ ጥማታችን የነፍሳችን ጥማት ክርስቶስ ሊሆን ይገባዋል። ለዚህ ነው እምንረካው ከዚያ ነው። ለዘጸምአ ይምጻእ ኀቤየ ወይስቴ፣ ተጠምታችኋል፣ የተጠማችሁ ካላችሁ ኑና ጠጡ ተብለናል። ስለዚህ ይሄንን የህይወት ምግብ ያገኘነው ከአማናዊቱ አበባ ከሆነችው ከድንግል ማርያም ነው። ይሄንን መጠጥ ያገኘነው ከእርሷ ነው። እርሱም ምግባችን መጠጣችን ማን ነው? አማኑኤል ነው። በማእከለ እብን ቀራንዮ የቆረሰው ስጋውና ያፈሰሰው ደም ለእኛ ምግባችን መጠጣችን ሆኗልና ክብር ምስጋና ለአምላካችን ይሁን። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዳየነው እንግዲህ በዚህ ወራት ምድር በአበባ የምታጌጥበት ነው። በተለይም በአረንጓዴ ሳር የምትሸፈንበት ወቅት ነው። በልዩ ውበትና ክብር ምድር የምትገለጥበት ጊዜ ነው። በልዩ ውበትና ክብር አለን ምድር የምትገለጥበት ጊዜ መቼ ነው? ከመስከረም 26 እስከ ህዳር 5 ቀን። መስከረሙ ጥቅምቱን ሙሉ ይዝና ህዳር 5 ቀን ድረስ ምድር በአበባ ታጌጣለች። የሚደንቀው ደግሞ በእውነት የምድር ውበትና ክብር የሚገለጠው በዚህ ጊዜ ነው እንዳልነው ሁሉ እኛም ያጣነውን ውበትና ያጣነውን ክብር ያገኘነው በእውነት ያጣነውን የልጅነታችንን ውበት፣ ቅድስና፣ ንጽህና በእውነት ያጣነውን መልካም ነገር ሁሉ ያገኘነው በማን ነው ስንል ምክንያቷ እመቤታችን ወላዲተ አምላክ ድንግል ማርያም ናት። ይህን ሁሉ ደግሞ የሰጠን አማኑኤል ነው። ከማን? ከድንግል ማርያም። ምክንያቷ እሷ ናት። እንግዲህ ይህንን ነው አበባይቷ ማርያም ፍሬው ክርስቶስ ነው። ይህንን ነው እንግዲህ ሊቃውንቱ የሚናገሩት። ይህንን ነው የሚናገሩት። አንቲ ውእቱ ጽጌ መዓዛ ሠናይ ያለውም ለዚህ እኮ ነው። የቤተ ክርስቲያናችን ቅዱስ ኤፍሬም አንቲ ውእቱ ጽጌ መዓዛ ሠናይ ዘመዓዛ ሠናይ ይላታል። በእውነት መዓዛሽ አለ ያማረ የተወደደ አንቺ ነሽ ይላታል ድንግል ማርያምን። መዓዛሽ ያማረ። አሁን የእመቤታችን የተወደደ አበባ የራሱ የሆነ ውበት አለው። አበባ የራሱ የሆነ ደምግባት አለው። አበባ የራሱ የሆነ መልክ አለው። አበባ በሰው ሁሉ ዘንድ ይወደዳል አለን። በእውነት አምላክ ደግሞ ድንግል ማርያምን ወደዳት እያለን እኮ ነው የምንናገረው። በቃ ወዷታል፣ ፈቅዷታል። በምን አይነት መልኩ? እስመ ፈተወ ንጉሥ ስነኪ እስመ ውእቱ እግዚእኪ፣ ልበ አምላክ ቅዱስ ዳዊት አስቀድሞ ተናገረ። ንጉሥ ውበትሽን ወዷልና ነው ያለው። እርሱ ጌታሽ ነውና የተወደደላት ውበቷ የቷ የሆነ የእመቤታችን መዝሙር 44 ቁጥር 11 ላይ የወደደላት ውበቷን ስንል መዓዛ ንጽህናዋን፣ መዓዛ ቅድስናዋን፣ መዓዛ ድንግልናዋን ልክ አበባ የራሱ የሆነ መልክ ደምግባት እንዳለ ሁሉ እመቤታችንም ይሄ ቅድስናዋ፣ ይሄ ድንግልናዋ፣ ይሄ ንጽህናዋ በአምላክ ዘንድ ተወደደላት። አምላክ ራሱ ዓለምን ሳይፈጥር ገና በራሱ ሕሊና ስላሰባት እግዝእትነ ማርያም ነበረት በሕሊና አምላክ እምቅድመ ዓለም ተብሎ ስለተነገረ ጥበበኛው ሰለሞንም በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 12 ላይ ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ ቃለ ማዕነቅ ተሰምዐ በምድርነ ይላል። በሀገራችን አበባው ታየ፣ ወይኑ ትርንጎንም ቆርጠን የምንበላበት ጊዜ ደረሰ። ዮሐንስ ቃልም በሀገራችን ተሰማ። እስመ ናሁ ክረምት አለፈ ወዝናም ገብአ ለሊሁ ይላል። ክረምቱ አልፏልና ዝናሙ ወደ ኋላው ተመልሷልና ይህንን አይተናል። ታዲያ በዚሁ ጋር የምናያይዘው ወርኃ ጽጌን ዘመነ ጽጌን ቤተ ክርስቲያናችን በልዩ ውዳሴ በልዩ ምስጋና ሁልጊዜ ከመስከረም 26 እንግዲህ ቀዳሚት ማታ ከ3 ሰዓት ጀምሮ ሁልጊዜ እስከ ህዳር 5 ቀን ድረስ ቀዳሚት ማታ ከ3 ሰዓት ጀምሮ ማኅሌተ ጽጌ ተቆሞ ምስጋና ውዳሴው ይደርሳል። አብሮ ከማኅሌተ ጽጌው ጋር ሰቆቃወ ድንግል አብሮ እየተባለ ማለት ነው። ምንድን ነው ይሄን ወቅት የምናስበው ስንል ቤተ ክርስቲያናችን እንደምታስተምረን በዚህ ወቅት የምናስበው የእመቤታችን የወላዲተ አምላክ የድንግል ማርያምን ስደቷን፣ መከራዋን፣ ሐዘኗን፣ ረሃቧን፣ ጥሟን፣ እንግልቷን፣ የደረሰባትን ጭንቅ ሁሉ የምናስብበት ሐዘንሽ ሐዘኔ መከራሽ መከራዬ ነው እያልን በልጅነት መንፈስ ለእናትነቷ ያለንን ፍቅር የምንገልጥበት ነው። የሚደንቀው ከዚሁ ጋር የምናየው ከአእምሮ በላይ የሚሆነው ነገር አምላካችን መድኃኒታችን ኢየሱስ ክርስቶስም በዚህ ወቅት መሰደዱንም እናያለን። ድንግል ማርያም ይዛ የተሰደደችው ማንን ነው? ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስን ነው። መጽሐፍት እንደሚነግረን ተንሥእ ወንሣእ ሕፃነ ወእሞ ወጉዒ ውስተ ብሔረ ግብፅ ይላል። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ይላል። ማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ማን ነው ይህን ቃል የተናገረው? ከእግዚአብሔር የታዘዘው የእግዚአብሔር መልአክ በሌሊት ለማን? ለአረጋዊው ለዝምተኛው ጻድቅ ለቅዱስ ዮሴፍ፣ በእውነት ለእመቤታችን ጠባቂ ረዳት አገልጋዩ ለሆነው ለጻድቁ ዮሴፍ የእግዚአብሔርን ነገር እንዲሁ በአድናቆት የእግዚአብሔርን ነገር እንዲሁ አግራሞት የእግዚአብሔርን ነገር እያየ ከማመስገን ምንም ነገር ሳይናገር አምኖ የተቀበለና የወላዲተ አምላክ የድንግል ማርያም እውነተኛዋ ታማኟ አገልጋይ የሆነው ለአረጋዊው ለጻድቁ ለዝምተኛው ጻድቅ ይሉታል የስነ መለኮት ሊቃውንት። ለዝምተኛው ጻድቅ ለጻድቁ ዮሴፍ ነው ይህ ቃል የተነገረው። ለአረጋዊው ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። ይህንን እናያለን። ስለዚህ የእመቤታችንን ስደት የምናስብበት ወቅት ነው። በዚህ ውስጥ ታዲያ ስደት መልካም ነገር የሚገኝበት፣ ስደት ያማረ የተወደደ ደስ የሚያሰኝ ነገር የምናይበት አይደለም። በስደት ውስጥ መራብ አለ፣ መጠማት አለ፣ መታረዝ አለ፣ መሰደብ አለ፣ መጨነቅ አለ፣ ፍርሃቱ አለ። በቃ እረፍት ባጣ መንፈስ ወዲያና ወዲህ ማለቱ አለ። ይህንን ሁሉ እኮ ነው የምናየው። እመቤታችን ልጇን ይዛ የተሰደደችበትን ነገር እናያለን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መሰደዱን ደግሞ ስናይ ይሄ ከአእምሮ በላይ ይሆንብናል። እንግዲህ ጌታ ለምንድን ነው ወደ ግብፅ የተሰደደው ስንል ሁለት አብይ ነገር እናስቀምጣለን። ነገር ግን በዚሁ ምክንያት ደግሞ ለመሰደዱ ምክንያት የሆነው ነገር ምንድን ነው ስንል ለብዙዎች ሰዎች ለመጥፋታቸው ምክንያት የሚሆኑ ብዙ ክፉ ሰዎች እንዳሉ ሁሉ ለብዙዎች ሰዎችም ደግሞ እንደዚሁ ለመዳናቸው ምክንያት የሚሆኑ ደጋግ ሰዎች አሉ። ለመጥፋታችን ምክንያት የሚሆኑ ክፉ ሰዎች እንዳሉት ሁሉ ለመዳናችን ምክንያት የሚሆኑ ደጋግ ሰዎች አሉ። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስና በወላዲተ አምላክ በድንግል ማርያም የመሰደድ ጉዳይ ላይ ስናይ በእመቤታችን ስደት ላይ ምክንያት አድርገን በክፋት የምናነሳው ለዚህ ለእመቤታችን መሰደድ ልጇን ይዛ ከዚያች ከኢየሩሳሌም ከከነዓን ምድር ወደ ግብፅ እንድትሰደድ ምክንያት ከሆናት ውስጥ አንዱ ሰው ማን ነው ስንል ለዚህ ለጥፋት ምክንያት ከሆነው ውስጥ አንዱ ሄሮድስ ነው። ሄሮድስን እናገኘዋለን። ሄሮድስ ይህን ነገር ያደረገው በስጋዊ ቅናት ተነሳስቶ ነው። ምድራዊ የሆነውን ሹመት ሽልማቴ ሊነጥቀኝ የመጣ፣ በኢየሩሳሌም ከእኔ በላይ ገዢ የለም፣ ደግሞ በእኔ ላይ ገዢ ንጉሥ እንዴት ተወለደ? በእውነት የአይሁድ ንጉሥ የተወለደበት ስፍራ ወዴት ነው ብለው በዚያ ሰብአ ሰገል ከሩቅ ምስራቅ በኮከብ እየተመሩ መጥተው ኢየሩሳሌም ሲደርሱ ኮከቡ እንደተሰወረ፣ ከዚያ በኋላ ሄሮድስ አግኝቷቸው ወደ እልፍኙ ወደ ቤተ መንግስቱ እንዳስገባቸውና እንደጠየቃቸው እናንተ ደርሳችሁ የሚገባውን ነገር ካደረጋችሁ በኋላ ተመልሳችሁ ወደ እኔ ኑ፣ እኔም ደግሞ ሄጄ ለእሱ የሚገባውን ስጦታ አቀርባለሁ እጅ መንሻውን። ሰብአ ሰገል ከሩቅ ምስራቅ ሲመጡ እነዚያ የጥበብ ሰዎች ሲመጡ ወርቅ፣ ዕጣን፣ ከርቤ ይዞ ነው ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የመጡት። ቤተልሔም ዋሻ ውስጥ ሲገቡ ግን አዎ አጎንብሰው ገብተዋል፣ እየሰገዱ ገብተዋል። የአምልኮ ስግደት እያቀረቡ ለድንግል ማርያም የጸጋ ስግደት፣ ለልጇ የአምልኮ ስግደት እየሰገዱ ገብተዋል። የያዙትንም እጅ መንሻ ሰጥተው ሄደዋል። እዚያው እያሉ ደግሞ የእግዚአብሔር መልአክ በመጡበት መንገድ እንዳይሄዱ በሌላ መንገድ እንዲሄዱ አደረገ። ሄሮድስ ሲጠብቅ ሲጠብቅ ሰዓቱ አለፈ፣ ጊዜው ራቀ። ስለዚህ ወደ 2 ዓመት ሆነው። ከዚያ በኋላ የሞት አዋጅ ሄሮድስ አስነገረ። የእግዚአብሔር መልአክ መጥቶ ደግሞ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ብሎ ለዮሴፍ ሰጠው። በዚህ ምክንያት እንግዲህ ለዚህ ለጥፋት ምክንያት ከሆኑት ውስጥ አንዱ ሄሮድስ ነውና ያው ጌታን በመፈለጉ ምክንያት በቤተልሔም ያስፈጃቸው ሕፃናት ከ144,000 ሕፃናት በላይ እንደሆኑ እናምናለን፣ እናያለን። ስለዚህ ጌታችን ወደ ግብፅ ተሰደደ። አምላካችን እኮ ሳይሰደድ እዚያው ሆኖ እዚያው እኮ ሆኖ እዚያው በሰማያት ሆኖ እኮ አዳምን ግባ ተመለስ ወደ ገነት ማለት ይችላል። ስለዚህ ለምንድን ነው ወደ ግብፅ የተሰደደው ታዲያ ጌታ ስንል የመጀመሪያው ትንቢት ነበረ ወገኖች ክርስቲያኖች። ትንቢቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋ ማርያም ከመልበሱ ከ730 ዘመን በፊት ነቢየ እግዚአብሔር ቅዱስ ኢሳይያስ ተናግሯል። በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር አለ በፈጣን ደመና ተቀምጦ ወደ ግብፅ ይወርዳል አለ። ጣዖታትን በፊቱ ይወድቃሉ። በፈጣን ደመና ተቀምጦ ወደ ግብፅ ይወርዳል ሲል ጣዖታትን በፊቱ ይወድቃሉ ሲል ያቺ በፈጣን ደመና የተመሰለችዋ ማናት ስንል እንግዲህ ፈጣን ደመና የተባለችዋ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ናት። ወላዲተ አምላክ ድንግል ማርያም ናት። ጌታ ወደ ግብፅ ሲሄድ በወላዲተ አምላክ በድንግል ማርያም ዘባን ወይንም ጀርባ ላይ ነው። ድንግል ማርያም ልጇን ተሸክማ ነው፣ በጀርባዋ አዝላ፣ በጀርባዋ ተሸክማ፣ በጀርባዋ ይዛው ነው በረሃ ለበረሃ የተንከራተተችው። ስለዚህ ፈጣን ደመና የተመሰለችው እመቤታችን ቅድስት ድንግል ማርያም ናት። ወደ ግብፅ ደግሞ የወረደው በግብፅ ያሉትን ጣዖታት አለ። አዎ በግብፅ የሰለጠነውን በግብፅ የነገሰውን ወይንም ደግሞ በግብፃውያን ልቦና ውስጥ ሰልጥኖ የነበረውን ጠላት ዲያብሎስን ድል ሊያደርግ ነው። ወደ ግብፅ ይወርዳል አለ። ጣዖታትን በፊቱ ይወድቃሉ። በግብፃውያን ልቦና ውስጥ የሰለጠነውን ጠላት ዲያብሎስን አጠፋ። ሕሊናቸውን ለክፋት መንፈስ የሚያነሳሳውን ክፉ መንፈስ አውጥቶ ጣለላቸው። በራሱ እንዲያምኑ አደረጋቸው። ወደ ራሱ መለሳቸው። ከሞት ወደ ሕይወት፣ ከጥፋቱ ሁሉ ወደ በጎነት እንዲመጡ አደረገ። ካለማመን ወደ ማመን እንዲመጡ አደረጋቸው ግብፃውያንን። ክብር ምስጋና ለአምላካችን ይሁን። ወገኖቼ ክርስቲያኖች፣ ጎየ ዮሴፍ ብሔረ ግብፅ ተንሲኦ ምንዋሙ ይላል የአባ ጽጌ ድንግል በሰቆቃው ድንግል ላይ። መልአከ እግዚአብሔር ሌሊተ በከመ ነገሮ በሕልሙ ተንሲኦ ሕፃነ ዘምስለ ማርያም እሙ ይእቲ ትበኪ ወትቤ ቀቲሎቴ ይቅድሙ እምራይ ለወልዴ ዘይትከዐው ደሙ ብሎ እንዳስቀመጠው በሰቆቃወ ድንግል ላይ። ስለዚህ ዮሴፍ ወደ ግብፅ ሸሸ፣ ብቻውን አልነበረም። የተሰጠውን ነገር ይዞ ያ ምንድን ነው የሰጠው ነገር ስንል እንዲጠብቃት ድንግል ማርያም እናቱን፣ ከዚያ በኋላስ የዓለሙን መድህን ክርስቶስን ሕፃኑንና እናቱን በቃ አንድያ ልጇን ይዛ። ዛሬ ብዙዎቹ በዚህ ምስጢር ላይ እየተደነጋገሩ ብዙ የሚሉት አለ። እግዚአብሔር አምላክ ማስተዋሉን ይስጣቸው። ድንግል ማርያም ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ውጪ ሌላ ምንም ምን ነገር ልጅ የላትም። ተቀዳሚና ተከታይ የሌለው አንድያ ልጇ እንበለ ዘር የወለደችው በድንግልና ጸንሳ በድንግልና የወለደችው ማኅተመ ድንግልና ሳይለወጥ አምላክ የሆነውን ሰው ሰው የሆነውን አምላክ አማኑኤልን ነው። ድንግል ፈጣሪዋን የወለደችው ይሄንን እናምናለን። ድንግል ፈጣሪዋን የወለደችው እርሱም ደግሞ ያጸናው እናቱን ነው። ማኅተመ ድንግልናን አጽንቶ ይሄንን እናምናለን። ድንግል ማርያም እንበለ ዘር። ብዙዎቹ ግን ዛሬ ብዙ ይናገራሉ ካለማስተዋል በእውነት። ስለዚህ ጌታ የተሰደደበት አንዱ ምክንያት ትንቢቱ ይፈጸም ዘንድ ነው። ሁለተኛው ለምንድን ነው ስንል በኋላ ዘመን ለሚነሱት በስሙ ለታመኑትና ለተጠሩት ከዓለም ለይቶ ለመረጣቸው ለቅዱሳኑ የእነሱን ስደት በሃይማኖት ምክንያት የሚደርስባቸውን ስደታቸውን ሊባርክ። እዚሁ ላይ የምናየው ደግሞ አዳምም ተሰዶ ነው የወጣው። ከምን ተሰደደ? ከገነት። እንዴት ተመለሰ ከወጣባት ገነት ስንል ለመመለሱ ምክንያት ተስፋ ነበረው። አዳም ሲወጣ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት ተሰዶ ወጣ ጊዜ ተስፋው አንቺ ነሽ አለ አባ ሕርያቆስ። ተስፋዋ እመቤታችን ነበረች ከወጣባት ገነት ተመልሶ እንደሚመጣ። ስለዚህ አዳም ከገነት ወደ ሲኦል እንደተሰደደ፣ ደስታው በሐዘን ሕይወቱ በሞት እንደተቀየረ፣ በስጋ ሞት የነፍስ ሞት እንደተፈረደበት ሁሉ ክርስቲያኖች ስጋ ወደ መቃብር ነፍሱ ወደ ሲኦል ትወርድ እንደነበረ ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስም ከከነዓን ምድር ወደ ግብፅ እንደተሰደደ እናያለን። የጌታ መሰደዱ ሁለተኛው ምክንያት ስናይ በሃይማኖት ምክንያት ሀገር ለቆ ለሚሰደዱ በመከራ ለምን አመናችሁ ክርስቶስን ለምን ተቀበላችሁ ስለምንስ በስሙ ትሰብካላችሁ ለሚባሉትና በስሙ ልዩ ልዩ መከራ የሚደርስባቸውና ከሀገር ለሀገር ለሚሰደዱት ክርስቲያኖች ወይንም አገልጋዮቹ የእነሱን ስደት ሊባርክ ማለት ነው። እዚህ ጋር በማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ በአንዲቱ ከተማም መከራ ቢያሳያችሁ ወደ ሌላይቱ ምን አድርጉ? ሽሹ ይላል። ወደ ሌላይቱ ሽሹ ማቴዎስ 10:23 ላይ። ስለዚህ የቅዱሳኑን አዎ ስደት ሊባርክ የሐዋርያቱን አዎ በስሙ ለታመኑትና ለምን አመናችሁ ተብለው ባላውያን ነገስታት መከራዎች ሲጸናባቸው ለሚሰደዱት ክርስቲያኖች ኋላ ላይ ለሚነሱት ለእነርሱ ስለ ጽድቅ የሚሰደዱ ብፁዓን ናቸውና የእነሱን ስደት ሊባርክ ጌታ ተሰዷል ብላ ቤተ ክርስቲያን እንደምታስተምረን ሁሉ እናምናለን። ጌታ የተሰደደበትን ሌላው ምክንያት ይህንን እናያለን። ሌላው ጌታችን ለምን ተሰደደ ስንል በስሙ ምክንያት የሚደርስብንን ስደት ሊባርክ፣ ጠላታችንን ከልባችን አዎ ለመስደድ፣ ጠላታችንን ከልባችን ለመስደድ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰዷል። እንግዲህ እንደ አምላካችን መልካምና በጎ ፈቃድ በዚህ በወርሃ ጽጌ በዘመነ ጽጌ ላይ ስንመለከት ይህ ሰዓት እንግዲህ ብዙ ጊዜ የምንመለከተው የምናየው የእመቤታችንን መከራዋን ነው፣ ሐዘኗን ነው፣ ጭንቀቷን ነው፣ ረሃቧን ነው፣ ጥማቷን ነው እያለን እንናገራለን። ይህንኑ በማሰብ ደግሞ በፈቃድ ከእመቤታችን ልዩ የሆነውን በረከት ለመቀበል ከድንግል ማርያም በተሰጣት ልዩ ጸጋ እነርሱም የወላዲተ አምላክን ጸጋና በረከት ከእርሷ ያለውን በረከት ለመቀበል በእናትነቷ በአማላጅነቷ ይህን ጸጋ ለመቀበል ብዙዎቹ ክርስቲያኖች መከራዋን በማሰብ ብዙዎቹ ሊቃውንት ይጾማሉ። ጾማቸውን በእውነት ይሄን ጾም ይጾማሉ። ይሄን ጾም ይጾማሉ ስንል ይሄ ጾም የአዋጅ ጾም አይደለም። ይሄ ጾም የአዋጅ ጾም አይደለም። ከሰባቱ አጽዋማት ውስጥ አንዱ ጾም አይደለም። ይሄ ከሰባቱ አጽዋማት አንዱ ጾም አይደለም። ይሄ ጾም በቤተ ክርስቲያናችን ከተደነገጉት ከሰባቱ አጽዋማት አንዱ ጾም ሳይሆን ይሄ ጾም የፈቃድ ጾም ነው። ከሰባቱ አጽዋማት አይቆጠርም። ነገር ግን የእመቤታችን የቅድስት ድንግል ማርያምን በስደቷ ጊዜ ረሃብ አለ፣ በስደቷ ጊዜ ውሃ ጥም አለ፣ መከራ አለ። ይሄን ሁሉ እንዳገኛት አውቀው በእውነት የሚጾሙ አሉ። በተለይም በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቁ ገዳም በዋልድባ ላይ ሊቃውንት እንደሚነግሩንና እንደሚሉን በዋልድባ ገዳም ላይ እዚያ ያሉት መነኮሳት ይሄንን ጾም ከአብይ ጾም ሳያሳንሱ ይጾሙታል። በፈቃድ በቃ ከአብይ ጾም ልክ ደግሞ ህዳር 6 ቀን ሲፈታ ደግሞ ይሄንን ሲፈቱ ደግሞ ልክ እንደ ትንሣኤ አድርገው ይፈቱታል። በተለይ የሚያስደንቅ ነው። ታዲያ ብዙ በረከት እንደሚያገኙበት ሁሉ ያው አባቶቻችን ይነግሩናል። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በተለይም እንግዲህ በስደት መልካም ነገር አይገኝም፣ በስደት በጎ ነገር አይገኝም። ዛሬ ደግሞ ወደ ሕይወታችን ስናመጣ እኛ ኢትዮጵያውያን እስኪ የትኛው የኢትዮጵያዊ ሕዝብ እስኪ የትኛው ኢትዮጵያዊ ነው እስኪ ተሰዶ ያልኖረው? እኛ በየትኛው ዓለም ውስጥ ነን የሌለ ነው? በምስራቁ ነው፣ በምዕራቡ፣ በሰሜኑ፣ በደቡቡ፣ በየትኛው ውስጥ ነው እስኪ የሌለ ነው? ሩቅ ምስራቁም ኢትዮጵያ አለ። ዛሬ የምናያቸው በብዙ ሺህ ኢትዮጵያውያን ሕይወታቸው የሚያልፈው በከንቱ በባህር ውስጥ ሰምጠው የሚቀሩት በምንድን ነው? በስደቱ ምክንያት ነው። ስለዚህ እባክህ ጌታ ሆይ ስደቱ ይብቃንና ዛሬም ደግሞ ከስደት ሕይወት መልሰህ በሀገራችን በቅድስት ሀገር ኢትዮጵያ በሰላምና በፍቅር በሕይወትና በጤና እንድንኖር አድርገን እያለን የምንጮህበት እመቤቴ ሆይ ስደቴ ስደቴ ነው። ስለዚህ እኛ ስለ ጽድቅ መሰደድ እንጂ ዛሬ በተለያየ ምክንያት እየተሰደድን ያለን። አዎ የኑሮ ጉዳይ ያስጨንቀናል፣ የማንነት ጉዳይ ያስጨንቀናል በብዙ መንገድ። ስለዚህ እየተሰደድን በሌላው ዓለም ውስጥ እየገባን ሶስተኛ ዜጋ እየሆንን ማንነታችንን ክብራችንን እያጣን የተማረው ኃይል እንዳልተማረ ሆኖ በእውቀት የተመላ እውቀት እንደሌለ ሆኖ ራሱን ዝቅ አድርጎ ተራ የሆነ ስራ እየሰራ እየተሰደደ የሚኖር ስንት ሰው አለ። ያ ብቻ አይደለም፣ እዛም ለመድረስ ጓጉቶ የወጣው እንደገና ባህር የበላው፣ አሳ ነባሪ የበላው፣ ዘንዶ የበላው የዋጠው፣ አዞ የበላው የዋጠው ስንቱ አለ። በሰው አውሬ እንደገና ተይዞ አንገቱ በሰይፍ የተቀላው ስንት አለ። በስደት ምክንያት እኮ ነው የኢትዮጵያን ሰማዕታት የምናስበው። የአንደኛው መቶ ክፍለ ዘመን እንግዲህ በሊቢያ መንደር ላይ አይደለም፣ በሜዲትራኒያን ባህር ዳርቻ ላይ እነዚያ 30 ወጣት አንገታቸውን የተቀሉት። እነርሱ ግን በእምነታቸው ምክንያት እንደገና ለሰማዕትነት ተቆጠረላቸው። አያችሁ፣ የወጡት ለስጋዊ ኑሮ ሕይወታቸውንም ኑሯቸውንም አሸንፈው ቤተሰቦቻቸውን ለመርዳት መልካም ነገር ለማድረግ ነበር። እንደገና ግን ጠላት አግኝቶ እንደገና ምንድን ነው የምታደርጉት? የተሻለ ነገር እንስጣችሁ ብሏቸው የለም ለምድራዊ ነገር ብለን ሃይማኖታችንን አንክድም አሉ። ዘሰ አምኖ በቅድመ ሰብእ አነኒ አምኖ ቅድመ አቡየ ዘበሰማያት። እነዛንም ማሰብ ያስፈልጋል። 30 ኢትዮጵያውያን በሊቢያ መንደር በዚያች በሜዲትራኒያን ባህር ዳርቻ ላይ በአይስ አንገታቸው የተቀሉት በስደት ምክንያት የወጡ ወገኖቻችን ናቸው። ስለዚህ እግዚአብሔር አምላክ ሀገሪቷንም ሕዝቡንም በምሕረትና በቸርነት እንዲመለከት ፈቃዱ ይሆንልን። የእግዚአብሔር ሰዎች ሁልጊዜ እግዚአብሔር የመረጣቸው ቅዱሳን በተለየ መልኩ የበለጠውን ክብር የሚያገኙት በስደት ሰዓት ነው። በስደት ሕይወት ላይና በሰው ሀገር እያሉ ነው። እኔ ደንቀኛል ወገኖቼ ክርስቲያኖች፣ ዮሴፍን ማየት አንፈልግም? ያ የያዕቆብ ልጅ ዮሴፍ እኮ በ17 ዓመቱ ወንድሞቹ ሸጡት። እግዚአብሔር ግን ከእርሱ ጋር ስለነበረ የጠጅ አሳላፊውንም የእንጀራ አለቃውን ወይንም መጋቢውንም እና የፈርዖንንም ሕልም ሁሉ ሳይቀር እኮ ፈታ፣ እግዚአብሔር በገለጸለት ድንቅ ሚስጥር። ከዚያ በኋላ ፈርዖን ምን አለው? ሕዝቤ ሁሉ ለቃልህ ይገዛ፣ በቤቴ ላይ ተሾም፣ እኔ በዙፋኔ ብቻ ከአንተ እበልጣለሁ፣ አንተን የሚበልጥህ ማንም የለም አለው። ዮሴፍ ለምን? በስደቱ ምክንያት ነው። ኦሪት ዘፍጥረት ምዕራፍ 41 ላይ አባታችን ያዕቆብን እናንሳ። ከወንድሙ ከኤሳው ጋር ተጣልቶ በሄደበት ሰዓት ላይ እግዚአብሔር በስደቱ ምክንያት አገኘው ይላል። ወደ አጎቱ መንደር ሲሄድ ያኔ እግዚአብሔር ምን አለው? እኔ ከአንተ ጋር ነኝ አለው። ወደ ወጣህባት ሀገር በሰላም እመልስሃለሁ፣ ወደ አሰብክበት ምድር በሰላም አደርሳለሁ፣ እንደገና በሰላም እመልሳለሁ፣ ከአንተ ጋር ነኝ። ስለምትበላው፣ ስለምትጠጣው፣ ስለምትለብሰው ነገር አትጨነቅ፣ ከአንተ ጋር ነኝና አለው። ኦሪት ዘፍጥረት ምዕራፍ 28 እንግዲህ ቁጥር 15 ላይ እንደምናገኘው እውነትም ያዕቆብ የልቡ መሻት በእግዚአብሔር ተከናወነለት ይለናል ዘፍጥረት 29 ላይ። ልክ በስደት ሰዓት ያገኘው እግዚአብሔር መልሶ እንደገና ባረከው። እንደተናገረ እግዚአብሔር ያዕቆብን አበረታው። አሁን ያዕቆብ የተባረከው በስደት ነው። ወንድሙ ኤሳው እንዳይገለው ወደ አጎቱ መንደር ሄደ። እግዚአብሔር በተኛባት ስፍራ አገኘው፣ ቃል ገባለት። በገባለት ቃል ምክንያት እግዚአብሔር ለቃሉ ታማኝ ነውና እንደገባው ቃል ኪዳን የያዕቆብን የልቦናን መሻት እግዚአብሔር ፈጸመለት፣ አከናወነለት። ነቢየ እግዚአብሔር ዳንኤልን ማንሳት ያስፈልጋል። የናቡከደነጾርን ሕልም የፈታው እኮ ዳንኤል በሀገሩ ተቀምጦ አይደለም። በስደት ሀገር ውስጥ ሆኖ እኮ ነው። ተሰዶ ሆኖ እኮ ነው። ከተጋዘው ሕዝቡ ጋር አብሮ ተግዞ እኮ ነው። የንጉሱ ህልም ፈታ። ከዚያ በኋላ ንጉሱ ሾመው፣ ሸለመው፣ አከበረው፣ የመጀመሪያ ሰው አደረገው። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች በዚህ ሰዓት እንግዲህ የምናስበው የወላዲተ አምላክ የድንግል ማርያምን ስደቷን ነው፣ መከሯን ነው፣ ሐዘኗን ነው ብለናል። እኛም እንግዲህ ይህንኑ በማሰብ ድንግል ሆይ በወርኃ ጽጌ በዘመነ ጽጌ በዚህ ወቅት የደረሰብሽን ስደት 3 ዓመት ከ6 ወር ድንግል ማርያም ተሰዳለች፣ ልጇን ይዛ መድኃኔ ዓለም ኢየሱስ ክርስቶስን። ከዚያ በኋላ እንደገና ያው ሕፃኑንና እናቱን ይዘህ እንደገና ተመለስ ተብሏል። ሄሮድስ ሞቷል። ስለዚህ በእውነት አንቺ ድንግል ተመለሽ እንደተባለው ወላዲተ አምላክ ድንግል ማርያም ተመልሳለች። ሁላችንም እንግዲህ በዚህ ሰዓት ታዲያ ከተሰደድንበት አሁንም ለስደት ልቦናችን ከቆመበት በወላዲተ አምላክ አማላጅነት ተመልሶ ወደ ልቦናችን ተመልሰን አርፈን ተረጋግተን ሕያውና ቅዱስ የሆነውን ዘላለማዊውን የእግዚአብሔርን ቃል በመስማት ለንስሐ ሕይወት በቅተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የዘላለምን ሕይወት እንድናገኝ የአምላካችን ቅዱስ ፈቃዱ ይሆነልን። የእግዚአብሔር ቸርነት የወላዲተ አምላክ አማላጅነት የቅዱሳኑ ሁሉ ጸጋና በረከት ከሁላችን ጋር ይሁን። ወርኃ ጽጌን በሰላም አስጀምሮ በሰላም እንዲያስፈጽመን የአምላካችን ቅዱስ ፈቃዱ ይሁንልን። ይቆየን።